አዲስ Official News subscribe፣ like በማድረግ።
ዩኒሴፍ በያዝነው ሳምንት ባወጣው ዘገባ በሰሜን ኢትዮጵያ ነሐሴ ወር ላይ ዳግም ባገረሸው ጦርነት ምክንያት በሶስት ክልሎች ማለትም በአማራ፣ በአፋርና በትግራይ ክልሎች ከግማሽ ሚሊዮን በላይ ሕዝብ ተፈናቅለው ይገኛሉ ብሏል። የዩኒሴፍ ዘገባ እንደሚያመለክተው በመላው ኢትዮጵያ የሰብአዊ እርዳታ የሚያስፈልጋቸው ሰዎች ቁጥር 29.7 ሚሊዮን ሲሆን ከእነዚህም ውስጥ 12.5 ሚሊዮን ያህሉ ህጻናት ናቸው ይላል። የብሔራዊ አደጋና ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ደበበ ዘውዴ የዩኒሴፍን ዘገባ አይቀበሉትም። በአሁኑ ሰዓት መከላከያ በተቆጣጠራቸው ቦታዎች ተፈናቅለው የነበሩ በርካቶች በመንግስት ድጋፍ እየተደረገላቸው እንዲሁም ወደ መኖሪያቸው እየተመለሱ እንደሆነ ይናገራሉ።
መከላከያና ጥምር ጦሩ ነጻ ባወጣቸው ቦታዎች ላይ ያሉትን ሁኔታዎች ከሆነ እዛው ባሉበት ነው እየተደገፈ ያለው። በቃ የመንግስት ድጋፍ ቀጥሏል። Yes፣ ይሄ ነው እኔ ጋ ያለው መረጃ። ሌላ መረጃ ግን ተፈናቅለው ወደዚህ ሄደዋል፣ ወደዚያ ሄደዋል፣ እኔ እስካሁን የማውቀው ነገር የለም።
ዩኒሴፍ በዘገባው በኢትዮጵያ ሰብአዊ እርዳታ የሚያስፈልጋቸው ሰዎች ቁጥር 29.7 ሚሊዮን ነው መባሉንም አቶ ደበበ አልተቀበሉትም።
የአደጋ ስጋት ቅነሳ ስራችን እሱ ላይ ለምን አይተኮርም? አሁን 29 ሚሊዮን ህዝብ ተራበ ምናምን ለምንድን ነው እዛ ላይ የሚተኮረው? ስለ ኢትዮጵያ የሚያገባው የኢትዮጵያ መንግስት እንጂ ዩኒሴፍ እና WFP አይደለም። ስለ ኢትዮጵያ ህዝብ የሚያገባው የኢትዮጵያ መንግስት ብቻ ነው። አገራችን ድህነቷን ይዛ መኖር እንድትችል የሚያስችል ስራዎች በመንግስታችን እየተሰሩ ናቸው። ግን እነሱ እየሸነቆሩ ይህን ያህል ሰው ተራበ፣ ይህን ያህል እንደዚህ ሆነ ትንሽ አስቸጋሪ መስሎ ስለሚታይ ነው። አሜሪካንም ይራባል። 29 ሚሊዮን በካርድ የሚበሉ አለ። ቻይና ይህን ያህል አድጋ 300 ሚሊዮን ነው ያላት እንዲሁ። ስለዚህ ስለ ኢትዮጵያ መንግስት ህዝብ የሚያገባው የኢትዮጵያ መንግስት ብቻ።
የዩኒሴፍ ዘገባ በደህንነት ስጋትና በእርዳታ እንቅስቃሴዎች ላይ የሚደረጉ ገደቦች በሶስቱ ክልሎች የሰብአዊ እርዳታ መገደባቸውን ቀጥለዋል ይላል ዘገባው። አያይዞም በትግራይ ክልል ከሐምሌ ወር እስከ መስከረም ወር ባለው ጊዜ ውስጥ የመጀመሪያ ደረጃ የጤና አገልግሎት ያገኙ ህጻናት፣ ነፍሰ ጡርና የሚያጠቡ ሴቶች ቁጥር 84% ያህል ቀንሷል ሲል በዘገባው አካቷል። ዶቼ ቬሌ ዩኒሴፍ ያወጣው ዘገባ ላይ ተጨማሪ መረጃዎችን ለማግኘት የዩኒሴፍ ኃላፊዎችን ለማናገር ያደረገው ጥረት አልተሳካም። በተያያዘም ትላንትና ምሽት የዓለም ምግብ ፕሮግራም በይፋዊ ትዊተር ገጹ ባወጣው መረጃ ድርጅቱ በመቀሌ ከተማ የምግብ ድጋፍ ማድረጉን እንደቀጠለና እስካሁንም ለ178 ሺህ ሰዎች ድጋፍ ማድረጉን ሲገልጽ በሚቀጥሉት 2 ሳምንታት ለ535 ሺህ ሰዎች እርዳታ ለማድረስ ማቀዱን አስፍሯል። በኢትዮጵያ መንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል ለ2 ዓመታት የዘለቀው ጦርነት በርካታ ሰዎችን ህይወት ሲቀጥፍ በሶስቱ ክልሎች ማለትም በአፋር፣ በአማራና በትግራይ ክልሎች በርካቶችን ከመኖሪያቸው አፈናቅሏል።
ጠቅላይ ሚኒስትር አብይ አህመድ ህወሓት የሀገሪቱ የህጎች ሁሉ የበላይ የሆነውን ህገ መንግስት እንዲያከብርና በኢትዮጵያ ውስጥ እንደ አንድ አካል ሆኖ እንዲንቀሳቀስ ለማሳመን ጥረት እያደረግን ነው። ፍላጎታችንን መገንዘብ ከቻሉ እንዲሁም ህገ መንግስታቸውን ካመኑና በዚያ መሰረት የሚሰሩ ከሆነ ሰላም ይመጣል ብዬ አስባለሁ በማለት መናገራቸው እያነጋገረ ነው። ይህንን በተመለከተ የጠየቅናቸው የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ መልካሙ ሹምዬ እስካሁን ድረስ የምናውቀው ይፋዊ የመንግስት አቋም ይህ አይደለም ብለዋል።
ቡድኑና ደጋፊዎቹ በጣም በአስቸኳይ የሚፈልጉት ነገር ቢኖር ተኩስ አቁም ነው። ተኩስ አቁም የሚፈልጉበት ምክንያት ደግሞ ቡድኑ በከፍተኛ ደረጃ እየተመታ ስለሆነ በቅርብ ጊዜም ሊያከትም ስለሚችል ከፈጽሞ መጥፋት ለመትረፍ የሚያደርጉት ሩጫ እንደሆነ ግልጽ ነው። በዚህ ደረጃ በዚህ አቅም ላይ ያለን ድርጅት የመደራደር አቅም ያለው ይመስል ህገ መንግስት ተቀበል የሚል አቋም ማንጸባረቅ ፈጽሞ ተቀባይነት ያለው ነገር አለ። እየተከፈለ ያለው መስዋዕትነትንም ዋጋ የሚያሳጣ ነው። እስካሁን ድረስ በምናውቀው ይፋ የሆነው የመንግስት አቋምም ይህ አይደለም። ምናልባት እንግዲህ የጠቅላይ ሚኒስትሩ ንግግር ተከትሎ አጠቃላይ በመንግስት ደረጃ ለውጥ የሚኖር ከሆነ የምናየው ነው የሚሆነው። በአጭሩ ግን ተቀባይነት ያለው ነገር አይደለም።
በንግግርና በድርድር ወሳኝነት ፓርቲያቸው እንደሚያምን የገለጹት የመላው ኢትዮጵያ አንድነት ድርጅት ተቀዳሚ ምክትል ፕሬዝዳንት አቶ አብርሃም ጌጡ ይህ ተቀባይነት የሌለው ነው ሲሉ የፓርቲያቸውን አቋም ግልጽ አድርገዋል።
ህገ መንግስት የምትለው እኮ በመጀመሪያ ደረጃ በማን ነው አለ ወይ ህገ መንግስት? ህገ መንግስቱን እኮ ጥሶ ሄዷል ይሄ ቡድን። በዚህ ህገ መንግስት ስም አድርገህ ሽፋን አድርገህ ይህን ቡድን መልሰህ ህጋዊ አድርገህ የምታሳይበት አካሄድ ትክክል ነው ብለን አናምንም። ምክንያቱም በመጀመሪያ ደረጃ ይሄ ቡድን በህገወጥ መንገድ ምርጫ አድርጎ በምርጫ ቦርድን ህግና ስርዓት አልከተልም ብሎ ምርጫ አድርጎ ከምርጫ ቦርድ ተሰርዟል፣ ከድርጅቱም ተሰርዟል። ስለዚህ የሚጋጨው
የመላው ኢትዮጵያ አንድነት ድርጅት መኢአድ መንግስትና ህወሓት የሚያደርጉት የሰላም ውይይት የሀገሪቱን ሰላም ያረጋግጣል የሚል እምነት እንደሌለውም አቶ አብርሃም ገልጸዋል።
መንግስት ከዚህ አደገኛና አጥፊ ቡድን ጋር የሚያደርገው ድርድር ተቀባይነት የሌለው፣ ምንም እንኳ ድርድር የሚባለው ነገር፣ ንግግር፣ ውይይት፣ እርቅ የሚባሉ ነገሮች፣ መግባባት የሚባሉ ነገሮች ለሀገሪቱ ቀጣይ ሰላም እጅግ ወሳኝ ቢሆኑ መንግስትና ይሄ ቡድን ጋር የሚያደርገው ውይይት የሀገሪቱን ሰላም፣ የህዝብ ያረጋግጣል ወይ ስትል በፍጹም ሊሆን የሚችል ነገር አይደለም።
የአብን ምክትል ሊቀመንበር አቶ መልካሙ ሹምዬ ፓርቲያቸው የሰላም ንግግሩን እንደሚደግፍ፣ መንግስት እያደረገ ባለው የሰላም ንግግር ህወሓትን ትጥቅ የሚያስፈታና ፖለቲካዊና ድርጅታዊ ህልውናውን የሚያሳጣ ግብ ይዞ ይንቀሳቀሳል ብለው እንደሚያምኑም ገልጸዋል።
ለምንድን ነው ወደ ሰላም አማራጭ የመጣው የሚለው ነገር ስናይ በግልጽ በጦር ሜዳ እየደረሰበት ባለው ከባድ ሽንፈት የተነሳ መሆኑን መረዳት ይቻላል። በአንድ በኩል የሰላም አማራጭ በሩ ዝግ መደረግ አለበት ብለን አናምንም። ነገር ግን ሀቀኛ ፍላጎት ካለው ቡድኑ ትጥቅ የሚፈታበትና የሚከስምበት ሁኔታ መፍጠር ከተቻለ በሰላማዊ ንግግሩ እሱን የምንቃወም አይሆንም። ግን ደግሞ ከሰላም ንግግሩ ቢያንስ ቡድኑ ትጥቅ እንዲፈታና የፖለቲካ ህልውናው ድርጅታዊ ህልውናው እንዲያከትም የሚያስችል ውጤት በትንሹ ሊገኝ ይገባል የሚል መልእክት ነው።
አፋርና አማራ ክልሎች በጦርነቱ ከፍተኛ ጉዳት የደረሰባቸው ቢሆንም ጦርነቱ በህወሓትና በኢትዮጵያ መካከል የተደረገ ነው የሚሉት አቶ መልካሙ አማራን ወክለን እንደራደራለን በሚል የተነሱ ኃይሎች እንቅስቃሴያቸውን አንቀበለውም ብለዋል። ከድርድሩ የህወሓትን ድርጅታዊና ፖለቲካዊ ህልውና የሚያሳጣ ውጤት እንጠብቃለን ስትሉ ለድርድር የተቀመጠው ኃይል ይህንን እንዴት ሊቀበል ይችላል? በምን መስፈርትስ ያንን ትጠብቃላችሁ? ተብሎ ለቀረበላቸው ጥያቄም ተከታዩን መልሰዋል።
ተደራድሮ ህልውናው የሚከስምበት ሁኔታ፣ ትጥቅ የሚፈታበት ሁኔታ ቢኖር ቢያንስ ቢያንስ የትግራይ ህዝብ ቆሜለታለሁ የሚለውን ማህበረሰብ የበለጠ የሚጠቅም ይሆናል። ተጨማሪ መስዋዕትነት ከመክፈልም የሚታደግ ይሆናል። ይሄን የሚገነዘብ ከሆነ ዝግጁ ሆኖ ሊያደርግ ይችላል።
ህዝባዊ ወያኔ ሓርነት ትግራይ ህወሓት በአመጻ ተግባር ላይ መሳተፉን ማረጋገጡን በመግለጽ ድርጅታዊ ህጋዊ ሰውነቱን መሰረዙን የኢትዮጵያ ብሔራዊ ምርጫ ቦርድ ከዚህ ቀደም ማስታወቁ ይታወሳል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ቃለመጠይቅ በማድረግ የተከናወነ ነው። ለጥናቱ ቃለመጠይቅ ከተደረገላቸው የቤት ሰራተኞች 86% የኢትዮጵያና የፊሊፒንስ ዜጎች ናቸው። በሊባኖስ ከሚገኙ ሴት የቤት ሰራተኞች 76% ገደማ የሚሆኑት ኢትዮጵያውያን እንደሆኑ የእኛ ለእኛ በስደት መስራችና ዋና ዳይሬክተር ወይዘሪት ባንቺ ይመር ለዶይቼ ቬለ ተናግራለች። ለጥናቱ ቃለመጠይቅ ከተደረገላቸው የቤት ሰራተኞች 68% በስራ ላይ በነበሩበት ወቅት ቢያንስ አንድ ጊዜ ወሲባዊ ትንኮሳ እንደተፈጸመባቸው ተናግረዋል። በጥናቱ መሰረት በቤት ሰራተኞቹ ላይ የሚፈጸሙት ወሲባዊ ትንኮሳዎች እስከ አስገድዶ መድፈር የዘለቁ ናቸው። ከትንኮሳዎቹ መካከል ወሲባዊ አስተያየቶችና ቀልዶች መሰንዘር፣ ስለ የቤት ሰራተኞቹ ወሲባዊ ሕይወትና አካላዊ ገጽታ አጸያፊ ጥያቄዎች ማቅረብ፣ የመራቢያ አካላትን በግላጭ ማሳየት፣ ራቁት ገላን ማሳየት እንደሚገኙበት ጥናቱ ይፋ አድርጓል። ያለ ፈቃድ የቤት ሰራተኛን ሰውነት መንካት፣ ማቀፍ፣ መሳም፣ ወሲባዊ ይዘት ያላቸው የስልክ ጥሪዎች ማድረግና መልእክቶች፣ ፎቶግራፎችና ምስሎች መላክ፣ ፎቶ ማንሳት፣ ቪዲዮ መቅረጽ የመሳሰሉ ትንኮሳዎች የጥናቱ ተሳታፊዎች እንደገጠማቸው ገልጸዋል። ወሲብ ለመፈጸም ጥያቄ ወይም ጫና የገጠማቸውም ይገኙበታል። ለጥናቱ ቃለ መጠይቅ ከተደረገላቸው በሊባኖስ የሚገኙ ሴት የቤት ሰራተኞች መካከል 56% ገደማው ከላይ ከተጠቀሱት ወሲባዊ ትንኮሳዎች ቢያንስ አንዱ እንደገጠማቸው ተናግረዋል። ወደ 12% ገደማ ደግሞ ወሲባዊ ትንኮሳ እንደገጠማቸው ጥናቱን ላከናወኑ ባለሙያዎች ቢያረጋግጡም የደረሰባቸውን በዝርዝር ከመናገር ተቆጥበዋል። የእኛ ለእኛ በስደትና በሊባኖስ የአሜሪካ ዩኒቨርሲቲ የጋራ ጥናት ወሲባዊ ትንኮሳዎቹ በአብዛኛው የሚፈጸሙት በአሰሪዎች መሆኑን ይገልጻል። ጥናቱ እንደሚያሳየው 70% ወሲባዊ ትንኮሳዎች የሚፈጸሙት በተለይ በወንድ ቀጣሪዎች ነው። ጥናቱን ካከናወኑ ባለሙያዎች አንዷ የሆኑትና የእኛ ለእኛ በስደት መስራችና ዋና ዳይሬክተር ወይዘሪት ባንቺ ይመር ስለ ጉዳዩ ተጨማሪ ማብራሪያ ለዶይቼ ቬለ ሰጥተዋል።
በአሰሪዎች አለ፣ በታክሲ ሹፌሮች አሉ፣ በፖሊሶች ይደርሳል፣ በዘመድ ቤት ውስጥ ሆነው ያደጉ ያላገቡ ልጆቻቸው ወይንም አግብተው ከቤት ወጥተው ራሱ እናታቸውን ለመጠየቅ የሚመጡ ወይ አብረው ደግሞ የሚኖሩ አሉ። ይሄ አለ። የተለያየ ችግር ቤት ውስጥ ደርሶባቸው ወይ ተደብድበው ተደፍረው ገንዘብ ሳይሰጣቸው ቀርቶ ወይ አላሳፍርም ብሏቸው ደግሞ ጠፍተው የሚወጡ ልጆች አሉ፣ ወይ ከቤት አባሯቸው የሚወጡ ልጆች አሉ። እነዚህ ልጆች ደግሞ ያው ያለ ወረቀት ነው የሚሰሩት። ከቤታቸው ወጥተው ስራ ቦታ ላይ እስኪሄዱ ድረስ በጣም አስቸጋሪ ነው። ታክሲ ውስጥ መነካት አለ፣ አላስፈላጊ ንግግሮች አሉ። የታክሲ ሹፌሮች በጣም በጣም አስቸጋሪዎች ናቸው። ወይ ራሳቸውን ይነካሉ፣ ወይ ብር ልስጥሽና እንተኛ አለ። ስራ ቦታ ደግሞ ሲሄዱ አለቆቻቸው አሉ፣ በጣም አስቸጋሪዎች፣ ቢሮ ውስጥ የተለያዩ ትንኮሳዎች የሚያደርጉ ማለት ነው። ስራ የማያሰሩ ያው ሄደው ያጸዳሉ፣ አጽድተው ነው የሚመለሱት። እነዚህም ትንኮሳው ቤትም መንገድ ላይም ትራንስፖርት ላይም ነው ማለት ነው የሚደርስባቸው። ቤት ውስጥ ደግሞ ኮንትራት ሆነው የሚሰሩት ያው ቤት ውስጥ ነው እንግዲህ የሚደርስባቸው። ወይ ዘመድ ቤት ምናምን ሊያጸዱ ሲሄዱ፣ ወይ እናታቸው ቤት፣ ወይ አንዳንድ ቤተሰብ ላይ ይጠራሉ ለማጽዳት አንዳንድ ነገር ለማድረግ። በጥናታችን መሰረት ቤት ውስጥ ብዙ ችግርና መከራ አሳልፈው የደረሰባቸው ልጆች እንደገና ደጅ ወጥተው ደግሞ የተለያዩ የጾታዊ ትንኮሳ ይደርስባቸዋል ማለት ነው።
ወሲባዊ ትንኮሳ ከገጠማቸው 75% በሊባኖስ በተመላላሽነት የሚሰሩ ሲሆን 25% ደግሞ አሁንም ከአገራቸው በወሰዷቸው አሰሪዎቻቸው ዘንድ በቋሚነት የሚያገለግሉ ናቸው። በሊባኖስ በቤት ሰራተኝነት ባገለገለችባቸው 7 ዓመታት ጉዳዩን በቅርበት የምታውቀው ባንቺ ከአሰሪዎቻቸው ዘንድ በሚገኙ ሴቶች ላይ የሚፈጸመው በደል በተመላላሽነት የሚሰሩት ከገጠማቸው እንደማይተናነስ ትናገራለች። በሊባኖስ በህጋዊ መንገድና ያለመኖሪያ ፈቃድ በሰራችባቸው ዓመታት ችግሩንም መከራውንም ቀምሼዋለሁ የምትለው ባንቺ በተለይ በተመላላሽነት የሚሰሩት ለወሲባዊ ትንኮሳ የመጋለጥ ዕድላቸው የሰፋ እንደሆነ ለዶይቼ ቬለ አስረድታለች።
የከፋላ system ኡ አንዲት የቤት ሰራተኛ ወደ ሊባኖስ ሀገር በሊባኔስ ስም ከመጣች ስራ መቀየር፣ ከሀገር መልቀቅ፣ የአሰሪዋን ስም መቀየር ያለ አሰሪዋ ፍቃድ አትችልም። ያ ስለሚሆን መፍትሄ አግኝታ ወይ ጥላ እስክትጠፋ ወይ ደግሞ ኤጀንሲዋ ጋር ሄዳ ቤት እስኪቀይር ድረስ ወይ ኮንትራቷን ጨርሳ እስክትወጣ ድረስ ያ ጾታዊ ትንኮሳ በየቀኑ ነው የሚሆነው ማለት ነው። ደጅ ደግሞ ሲሆን ያው በጣም የሚሰፋበት ምክንያት ምንድን ነው? አንደኛ ተጠያቂ እንሆናለን ብለው ስለማያስቡ የሚፈልጉትን ነገር ያደርጋሉ። ተጠያቂ አንሆንም በሚል ማለት ነው። ህገ ወጥ ናቸው፣ ማን ይጠይቀኛል፣ ማን ይይዘኛል፣ ማን ይከሰኛል ስለሚሉ። ሁለተኛው ደግሞ ያው በየቀኑ ስራ መሄድና መምጣት ስላለ ታክሲ ላይ መመላለስ አለ፣ ባስ ላይ ሊኖር ይችላል። ቤት ለቤት የሚያጸዱ ልጆች አሉ። አንድ ቤት ብቻ እየሄዱ ቢሮ ውስጥ የሚያጸዱ ልጆች አሉ። ሱቅ ውስጥ የሚያጸዱ ልጆች አሉ። የተከራዩበት ቤት አከራይ ሊሆን ይችላል። የታክሲ ሹፌር ሊሆን ይችላል። የባስ ሹፌር ሊሆን ይችላል። የሚሰሩበት ቦታ ላይ ሊሆን ይችላል። የሚሰሩበት አካባቢ ደግሞ ያው ሱቅ ትላቅ አለ፣ customer ይመጣል። በተለያዩ ሰዎች አማካኝነት ይሆናል። ያው ደጅ ሲሆን more ከብዙ ሰዎች ጋር ነው ግንኙነትም ስለሚኖርክ more ደጅ ያሉት ስቃይ ይብሳል። ከቤት ካሉት ባልልህም ከብዙ ሰው ጋር ስለሚገናኙ በዛ ያለ መከራ ነው የሚደርስባቸው ማለት ነው። ምንም አይነት ከለላ አይኖራቸውም። ወረቀት የላቸውም። ሄደው ማመልከት አይችሉም። አሰሪ የላቸውም። የሆነ ችግር እንኳን ቢፈጠር ደውሎ ያንን ሰው የሚያናግር፣ መንግስትን የሚያናግር፣ በመንግስትም ተበድለው ነው የሚኖሩት፣ በግለሰብም ተበድለው ነው የሚኖሩት ማለት ነው።
ለጥናቱ ቃለመጠይቅ ከተደረገላቸው የቤት ሰራተኞች 95% ወሲባዊ ትንኮሳ ሲገጥማቸው ፈጻሚው እንዲያቆም ግፊት እንደሚያደርጉ ተናግረዋል። ወሲባዊ ትንኮሳ በፈጸሙባቸው ግለሰቦች ላይ ሕጋዊ ወይም ሌላ እርምጃ የወሰዱ የቤት ሰራተኞች ቁጥር ግን ጥቂት ነው። ሊባኖስ ወሲባዊ ትንኮሳ ፈጻሚዎችን እስከ 4 ዓመታት በሚደርስ እስራት የሚቀጣ ሕግ ቢኖራትም ለውጭ ሀገራት ዜጎች ግን ከለላ የሚሰጥ አይደለም።
በሊባኖስ ሕግ መሰረት የሌላን ሀገር ዜጋ ወይንም የቤት ሰራተኛ መንካት ወይንም ጾታዊ ትንኮሳ ማድረግ ህገ ወጥ አይደለም። ህጉ ላይ ስላልተካተትን የትም ሄደን ማመልከት አንችልም። ለምሳሌ አንዳንድ interview ሲደረጉ ከገለጹት ልጆች መካከል ላይ ለአሰሪዎቻቸው በሚነግሩበት ሰዓት ወይ ለሚስቶቻቸው ወይ ለእናቶቻቸው ወይ ለአባቶቻቸው በሚነግሩበት ሰዓት ዝም በሉ የማለትም በቃ አፍ ማስያዝን እንዳያወሩ፣ የቤተሰቤን ስም አጠፋሽ፣ የባሌን ስም አጠፋሽ፣ ጭራሽ እነሱን ባሎቻቸውን እንደመቆጣት ወይ ልጆቻቸውን እንደመቆጣት ይናደዳሉ። አንዳንዶቹ ወደ ኤጀንሲ የሚመለሱበት ወይ ከሀገር የሚባረሩበት ወይንም ደግሞ ማዳሞቻቸው አሰሪዎቻቸው እነሱን የሚቆጡበት፣ ጫና የሚያደርጉበት፣ ፊት ሰተሹ ነው፣ እንደዚህ ነው፣ ባሌ ይሄን አያደርግም፣ ስሙን አታጥፊ የሚል ባሎቻቸውን defend የማድረግ እንጂ ይህንን አዝኖ እኔም ሴት ነኝ ብለው ባሎቻቸውን የሚቆጡ፣ ባሎቻቸው ላይ እርምጃ የሚወስዱ እስካሁን እንግዲህ ያው አልገጠመንም። እኛ ባደረግነው እንግዲህ አንዳንድ ነገሮች ላይ አብዛኛው ልጆቹ ሰሚ እንዳጡ፣ ህብረተሰቡም ደግሞ ያው ይፈርድብኛል ብለው ስለሚፈሩ ያው የትም ሄደው እንትን አይሉ። የማመንም ችግር አለ። ፖሊሱም abuse ስለሚያደርግ እነ ልጆቹን ሄደው የማመልከትም ወይንም ለህብረተሰቡም ለመግለጽ ትንሽም የጾታ ጥቃት ጉዳዩ sensitive ም ስለሆነ ልጆቹም ይፈራሉ። ደርሶባቸው እንግዲህ ዝም ነው የሚሉት አብዛኛው፣ ያው ለቤተሰብ ለጓደኛ አንዳንድ ነገር እንጂ ሄደው የሚያመለክቱበትም ቦታም የለም። ቢያመለክቱም የሚሰማቸው የለም። ቤት ውስጥ እንኳን አካባቢያቸው ላለ ሰው ሲናገሩ ብዙም የሚቀየር ነገር የለም።
ለኢትዮጵያውያኑም ሆነ ከሌሎች ሀገሮች ወደ ሊባኖስ ላመሩ የቤት ሰራተኞች በጥናቱ ይፋ ከሆነው ወሲባዊ ትንኮሳ ባሻገር የአገሪቱ ኢኮኖሚያዊ ቀውስ ሌላ ብርቱ ፈተና ሆኖባቸዋል። በፖለቲካዊና ኢኮኖሚያዊ ቀውስ የምትናጠው አገር ካለፈው እሁድ ወዲህ ያለ ፕሬዝደንት ቀርታለች። የ6 ዓመታት የሥራ ዘመናቸው ተጠናቆ ከፕሬዝደንትነታቸው የተሰናበቱት ሚሼል ኦውን ሊባኖስና ብሔራዊ ባንኳ ተዘርፈው የአገሪቱ መጻኢ ጊዜ አሳሳቢ እንደሆነ አስጠንቅቀዋል። የዓለም ባንክ መረጃ እንደሚያሳየው የሊባኖስ ዓመታዊ የምርት መጠን በጎርጎሮሳዊው 2018 ከነበረበት 55 ቢሊዮን ዶላር በ3 ዓመታት ውስጥ ወደ 20.5 ቢሊዮን ዶላር አሽቆልቁሏል። የአገሪቱ የመገበያያ ገንዘብ 90% የመግዛት አቅሙን አጥቷል። በዚህ ሳቢያ ሊባኖስ ከዓለም ገበያ የምትሸምታቸው ሸቀጦች ዋጋ ከፍተኛ ጭማሪ አሳይቷል። በተባበሩት መንግስታት ድርጅት የምዕራብ እስያ የኢኮኖሚና ማህበራዊ ጉዳዮች ኮሚሽን መረጃ መሰረት 6.5 ሚሊዮን ሊባኖሳውያን ወይም 80% የአገሬው ዜጎች ድሃ ናቸው። የዚህ ኢኮኖሚያዊ ቀውስ በትር በቀጥታ የተሻለ የስራ ዕድልና ገቢ ፈልገው ወደ ሊባኖስ ያመሩ የቤት ሰራተኞች ላይ የሚያርፍ ነው።
በተለይ አሁን ከ2020 ከኢኮኖሚ ቀውሱ በኋላ አብዛኛው ቤሩት ውስጥ ያለ ወረቀት የሚኖሩ ልጆች ስራ ፈተው የሚኖሩበት ወይንም ደግሞ ቢሰሩ ራሱ በ Lebanese ሊራ በአሁኑ ሰዓት ከ30 ምናምን ብር በላይ ደርሷል፣ ወድቆ ማለት ነው። $1 በ Lebanese ሊራ ሰርተው ከእጅ ወዳፍ የሚሆኑበት፣ የቤት ኪራይ እንኳን የማይኖርበት፣ የምግብ እንኳን የማይኖርበት ሁኔታ ላይ ነው ያለው። የሕክምና እንኳን እንትን የማይሉበት። ከዛ ደግሞ ያው ልጅ ያላቸው፣ ደካማ ቤተሰብ ያላቸው፣ አቅመ ደካማ የሚደግፉ ልጆች አሉ። ኢትዮጵያ ያለው ቤተሰብ በተለይ አይረዳም። ቤሩት ናቸው እንጂ ምን እየሰሩ ነው፣ ያለው ነገር ምንድን ነው የሚለውን አይረዱም። ሁለተኛ ደግሞ ያው ችግሩን ስትነግራቸው ነይ ነው። በአሁኑ ሰዓት ትኬት 300 ምናምን ዶላር ነው። ያችን ራሱ ለማሟላት ያለውን ስቃይ እኛ ነን የምናውቀው። ቤተሰብ መርዳት አለመቻላቸው፣ ቤተሰብ የእነሱን ችግር አለመረዳት መቻሉ፣ የስራ መጥፋት፣ የምንዛሬው መውደቅ፣ የኑሮ ውድነቱ፣ በቂ የሆነ መድኃኒት ብትታመም እንኳን ሀገሪቷ ላይ በአሁኑ ሰዓት ፓናዶል እንኳን የለም እና ብዙ አይነት ችግር አለ የሚያስጨንቃቸው።
ኢትዮጵያን ጨምሮ ከተለያዩ የዓለም ሀገራት ወደ ሊባኖስ ያመሩ የቤት ሰራተኞች ለሚገጥሟቸው ፈተናዎች መፍትሄው እንዲህ ቀላል አይደለም። የእኛ ለእኛ በስደት ዋና ዳይሬክተር ባንቺ ይመር እንደምትለው በተለይ በወሲባዊ ትንኮሳ የሚያርፍባቸው ጠባሳ ለዓመታት አብሯቸው የሚዘልቅ ነው። የቤት ሰራተኞቹ በዚያው በሊባኖስ መፍትሄ ማግኘት የሚቸግራቸው ሲሆን ወደ ኢትዮጵያ ሲመለሱም ህመማቸው አብሯቸው ይዘልቃል።
እንቅልፍ የማይተኙ ልጆች አሉ። ቤት ውስጥ መከራ ሲያሳያቸው የነበረውን ሰው ሲያዩ፣ የሚመስል ሰው፣ የለበሰ ልብስ፣ አቋም ያለው ሰው እንኳን ሲያዩ ይደነግጣሉ። ሊባኖስ ደግሞ በቂ የሆነ የ psycho support የለም። ከልጆቹ እንደተረዳነው አንዳንድ በሕክምናው field የተሰማሩ ዶክተሮች ለአገራቸው ዜጋ የማዘዝን እነሱ ላይ መፍረድን ስላለ ልጆቹም አምነው support ለማግኘት አይሄዱም ማለት ነው እና ህይወታቸው እንቅልፍ የማይተኙበት፣ እንደሌላውም ሰውም ጓደኛም እንዳይዙ የራስ መተማመን ያጡበት፣ በደረሰባቸው ምክንያት ፈርተው ተሳቀው ታክሲ ላይ ሲገቡ፣ ቤት ውስጥ ሲገቡ ወንድ ባዩ ቁጥር የተለያየ ተጽዕኖ የደረሰባቸው ልጆች አሉ።
አዲስ Official News subscribe፣ like በማድረግ።